ምናልባት ማበላሸት እንዳይሆን ኡስታዞቹም ወንድም አብዱራሂምም ኡስታዝ አትበለኝ ስላለ ነጥዬ ያስተላለፉት መልእክት ሐቂቃ ሁላችንም ጋር ሊቀር ይገባል፣ ወይም ውስጣችን ይዘነው ለተግባራዊነቱ ልንጨነቅለት ይገባል። ብዙ ጊዜ በእንደዚህ አይነት መድረኮች ላይ የሚተላለፉ መልእክቶች ይያዙና ከዛ በኋላ ከዚህ ሀድራ አሁን ካለንበት ሞቅታ ስንወጣ መልሰን እንረሳና ወደ መባላቱም ወደ ሌላው ነገር እንገባለንና ሐቂቃ ዘላቂ እንዲሆን ሁላችንም መጨነቅ አለብን ብዬ አስባለሁ። ከዛ ውጪ ግን ሐቂቃ ይሄ የቂን የሚባለውን ነገር ሁላችንም ውስጥ መግባት አለበት። አንዳንዴ ዞር ብላችሁ ተመልከቱና ራሳችሁን፣ ዛሬ ላይ የእኛ አሳሪዎች የነበሩት፣ ገራፊዎች የነበሩት፣ ብልት ላይ ሃይላንድ ሲያንጠለጥሉ የነበሩ፣ ጺም ሲነጩ የነበሩ ሰዎች ዛሬ ቦታቸው የት ነው የሚለውን ስናይ አልገመትነውም ነበራ። አላህ ይሄን ሊያደርግ እንደሚችል የቂናችን ጠፍቶ ነበር ወይም ረስተነው ነበር። በጣም ረጅም ጊዜ ምናልባት ከ100 ዓመት በኋላ ይሆናል ብለን ነበር ስንጠብቅ የነበረው። አላህ በእኛው እድሜ ሐቂቃ ይከሰታል ብለን ያልጠበቅነውን መጨረሻቸውን አሳይቶናል። ሁሌም በየቁኑቱ፣ በየመስጂዱ፣ በየሰደቃና አንድነቱ ላይ የእነዚህን ሰዎች መጨረሻ አላህ ያሳየን ስንል ነበር። ይኸው አላህ ቃሉን ሞልቶ መጨረሻቸውን አሳይቶናል። እንደፈለጉ ሲያስሩ፣ እንደፈለጉ ሲገርፉ፣ የፈለጉትን ከሀገር ሲያሳድዱ፣ የፈለጉትን ነገር በነጻነት ሲፈጽሙ የነበሩ ሰዎች ዛሬ ላይ ልክ እኛ ፍርድ ቤት እስር ቤት ሆነን እንደ ስንጠይቅ እንደነበረው ከቤተሰብ ጋር እንገናኝ እንዲሁም ነጻ ነን እያልን ፍርድ ቤት ላይ እኛ ስንለምን የነበረው መብት ዛሬ በተራቸው እነሱ ገብተው እስር ቤቱ አልተስማማንም፣ የእነ አብዲ ኢሌን ጉድ እየሰማን ነው አይደለ? እየታመምኩኝ መድኃኒት አላገኘሁም፣ እንዲሆንኩኝ እንዲሆንኩኝ፣ ይሄ ሁሉ በእኛ ጊዜ ያለፈውን ነው አሁን ታሪኩ ዞሮ እያየን ያለ ነውና ሐቂቃ አላህ በዳዮችን ዝም ብሎ አይተዋቸውም። መጨረሻቸው ወይም ደግሞ ጊዜያቸው ማብቂያ ላይ እንደሚያቆማቸው ማሳያ ነው። በእኛ እድሜ በማየታችን አላህን ልናመሰግነው ይገባል። ይሄ ሁሉ የመጣው ደግሞ ተከፍሎበት ነው። ደም ተከፍሎበታል፣ ህይወት ተከፍሎበታል፣ ብዙ ንብረት ብዙ ገንዘቦች ተከፍሎበታል እና የዚህ ሁሉ የከፈልንበት ዋጋ አጠቃላይ ሙስሊሙ ማህበረሰብ የከፈለው ዋጋ ውጤት ነው። ሂጃብ ተነፍጎ፣ ዓሊሞች ማስተማር ተከልክለው፣ ከመስጂድ ተባረው ብዙ ነገር የሆኑለት ዲን ነው ወይም ደግሞ ብዙ ነገር የሆኑለት እንቅስቃሴ ነው። ዛሬ ከሙስሊሙ አልፎ ሌላውንም እምነት ሌላውንም ማህበረሰብ ተጠቃሚ ማድረግ የቻለ ለውጥ የመጣውና አላህ ይህንን እስከ መጨረሻው ያዝልቅልን። አላህ በዚህ አንድነት ላይ አንድ ሆነን የበለጠ ምንሰራ ሰዎች አላህ ያድርገን። ንግግር አላበዛም። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አብዱራሂም አህመድ ነው። ሐጂ ለሐጂ ጌታሁን ነቅብ አብዱራሂም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በመቀጠል የአብዱራሂም ባለቤት እዚህ ቦታ ባትኖርም በአካል ባትገኝም እሷን እንዲሰጥልን የቀረበ ሽልማት ነው። አላሁ አክበር፣ አላሁ አክበር። በሁለተኛ ደረጃ ወንድም መሐመድ አባትን ነው ተሸላሚ ያደረግነው ከአዲስ አበባ አብዱራሂምን ጋር አብሮ በመምጣት ኡስታዝ መሐመድ አባተ። አላሁ አክበር፣ አላሁ አክበር። በሶስተኛ ደረጃ ተሸላሚያችን ኡስታዝ መሐመድ ፈረጅ ያው ለሁለተኛ ጊዜ ወልዲያችን መጥተው ያው አብዱራሂምን ዛሬ ተገኝተው ለሶስተኛ ጊዜ እየሆነ ነው። አላሁ አክበር፣ አላሁ አክበር። በአራተኛ ደረጃ ወንድም ሙባረክ አደም ከአዲስ አበባ እንደዚሁ እዚህ ጋር ተገኝቶ እኛን ዳዕዋ ለማድረግ ለመዘየር የመጣ ነው። አላሁ አክበር፣ አላሁ አክበር። በአምስተኛ ደረጃ ወንድም አብዱራህማን ሱልጣን ከአዲስ አበባ በመምጣት እኛን ለመዘየር ለመጠየቅ የመጣ ወንድማችን ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ያው እያወጡ ያሳዩና ተሸላሚዎች ዝም ብለዋል። ምንድን ነው ነገሩ? ለብሰው ምን ብለው እንዲያሳዩን ነው ኢንሻአላህ።
እሺ፣ ይሄ ወላሂ በእውነቱ ከሆነ የሽልማት ከባድና ትልቅ ሽልማት ነው በወንድሞች ፊት መሸለም። እኔ ደግሞ ለዚህ ዝግጅት በጣም ትልቅ አስተዋጽኦ ላደረገው፣ ከአዲስ አበባ ድረስ ተነስቶ ይሄን ዝግጅት እንዲሳካ ቀን ከሌሊት ለለፋው ለደከመው፣ ከዚህ በፊትም እስላማዊ አስተምሮችን ትምህርት ቤቱን እስላማዊ እንቅስቃሴዎችን በመደገፍ የምናውቀው አባታችን ሐጂ ሲራጅ አደም የሚገባው ለሱ ስለሆነ የኔን ሽልማት ለሱ ሸልሜያለሁ። አላሁ አክበር።
አላሁ አክበር፣ አላሁ አክበር። ሐቂቃ ሀጂ ሲራጅ ከዚህ በላይ ነው የሚገባው። እስኪ እንግዲህ መጨረሻ ላይ ወንድም ኡስታዝ ሙሐመድ አባተ ማስተላለፍ የሚፈልገው አጠር ያለ መልእክት አለ። ሁላችንም ከልብ ሆነን እንስማው። መልእክቱን እኔ እንዳስተላልፍ ነበር የተጋበዝኩት። ነገር ግን በኡስታዝ ሙሐመድ አባተ ቢገለጽና ቢተላለፍ የበለጠ ጥሩ ስለሚሆን እሱን እጋብዘዋለሁ ኢንሻአላህ። ጋቢውን ለበስ አድርጎ እሺ፣ ሀጂ ልጋብዝ።
ብስሚላህ ራህማን ራሂም። ወንድሞቻችን አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሄ ልጅዮ የዚህ ትምህርት ቤት መስራች ልጅ ነው። ቅድም ሀጂ ሲራጅ ዘንግቶት ነው እንጂ አህመድ አልሀዲ ብሎ ማለት ይህን ትምህርት ቤት እኛ ጋር ሆኖ አብሮ የመሰረተ ነው። ይሄ በመሆኑ የእሱ ልጅ እንደው ላይ መድረሱ ሁላችንን በጣም አስደስቶናል። አላህ ለቁም ነገር ያብቃው እላለሁ።
ጀዛከላህ ኸይር። አላህ ይማራቸው፣ ያለፉትንም አላህ ይዘንላቸው፣ መቃብራቸውን አላህ ያስፋላቸው፣ ረውደተን ሚን ሪያድል ጀና አላህ ያድርግላቸው። እኛንም መጨረሻችንን አላህ ያሳምርልን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። መድረኩን መልሶ ኡስታዝ መሐመድ አባተ ወደ እኔ ያስተላለፈ። አንዳንድ ጊዜ በተግባር የሚሰሩ ነገሮች የበለጠ ለማጠናከር ይረዳሉና እንደው እዚህ ሲነገሩ የነበሩ ነገሮች፣ ሲተላለፉ የነበሩ መልእክቶች፣ ዳዕዋዎችን ተግባራዊ በማድረግ አንድነታችንን እንደምንጠብቅ ለማሳየት እስቲ ሁላችንም ጎናችን ካለው ጋር እየተቃቀፍን መጀመሪያ አፉ እንባባል። እስቲ ሁላችንም ጎናችን ካለው ጋር እርስ በርስ አውቄም ሳላውቅም ላጠፋው ጥፋት አውፍ በለኝ እንባባል። ኢንሻአላህ እኔ በበኩሌ ኡስታዝ መሐመድ አባተን አውፍ ብዬዋለሁ። አላሁ አክበር፣ ተክቢር፣ ተክቢር። ኢንሻአላህ በመቀጠል ደግሞ ይህንን አንድነታችንን ለማስጠበቅ እጅ ለእጅ ሁላችንም ቆመን ሁላችንም እጅ ለእጅ ተያይዘን እንደዚሁ አሁን እጅ ለእጅ እንደተያያዝነው ወደፊት አንድነታችንን እንደምናስቀጥል ቃል እንገባለን። ተክቢር፣ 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 ተክቢር። አንድ ነን፣ አንድ ነን፣ አንድ ነን። ማንም አይለያየንም፣ ማንም አይለያየንም። አላሁ አክበር፣ አላሁ አክበር። ሹክራን፣ ጀዛከላሁ ኸይረን። አመሰግናለሁ።